ሰላም፣ እንዴት ናችሁ? ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሰዓቱን ክርስቲያናዊ፣ ሀገር አቀፍ፣ ዓለም አቀፍ መረጃዎችን ይዘን ወደ እናንተ ቀርበናል። ተከታተሉን። በቅድሚያ አርዕስተ ዜና። በዘማሪ ቤተልሔም ተዘራና በባለቤቷ መንግስተአብ ተገኝ የሚመራው የ Living Witness Ministry ራዕዩን በማስተዋወቅ አባካኙ ልጅ የተሰኘውን አጭር ፊልም ለተመልካች አቀረበ። የወጣት ወንዶች ክርስቲያናዊ ማህበር ከ50 በላይ ወጣቶችን ለክረምት በጎ ፍቃድ ስራ ማሰማራቱን ተገለጸ። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ መካተቱ ተሰማ። ከውጪ ማህበራዊ ሚዲያ የታዳጊዎችን የአእምሮ ጤንነት እንደሚጎዳ አንድ ጥናት ጠቆመ። ወደ ዝርዝር ዜናዎች እንገባለን። በዘማሪ ቤተልሔም እና በባለቤቷ መንግስተአብ ተገኝ የሚመራው የ Living Witness Ministry ራዕዩን በማስተዋወቅ አባካኙ ልጅ የተሰኘውን ፊልም ለተመልካች አቀረበ። የ Living Witness Ministry ራዕዩን የማስተዋወቅ ፕሮግራም በሸራተን አዲስ ሆቴል ሐሙስ ሐምሌ 3 2017 ዓ.ም ያካሄደ ሲሆን የቤተ ክርስቲያን መሪዎች፣ አገልጋዮች፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የመክፈቻ ጸሎት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የተደረገ ሲሆን ዘማሪ ህሊና ዳዊት ዝማሬ በማቅረብ ጉባኤው እግዚአብሔርን አምልከዋል። በመቀጠል በቄስ ትዕግስቱ ሞገሴ በምክሩ ያስባል በሚል ርዕስ ከሁለተኛ ሳሙኤል ምዕራፍ 14 ቁጥር 14 ያለውን ቃል በመጥቀስ የእግዚአብሔር ቃል መልእክት አቅርበዋል። የ Living Witness Ministry ራዕይ ለጉባኤው የማስተዋወቅ ክንውን በመንግስተአብ ተገኝ የተደረገ ሲሆን የዘማሪ ቤተልሔም ተዘራን የዝማሬ አገልግሎት የሚተርክ ዶክመንተሪ ፊልም ቀርበዋል። የተለያዩ አንጋፋ ዘማሪዎችና የኪነ ጥበብ ባለሙያዎች የተሳተፉበት አባካኙ ልጅ የተሰኘው ሉቃስ ወንጌል ምዕራፍ 15 ላይ የተመሰረተው አጭር ፊልም ለጉባኤው የቀረበ ሲሆን ፊልሙ የእግዚአብሔርን የፍቅር ጥግ ምን ያህል እንደሆነ የሚያሳይ ነው ተብለዋል። በመጨረሻም በፊልሙ ላይ ለተሳተፉ ወገኖች የሰርተፍኬት እውቅና ተሰጥቷቸዋል። ስለ መርሃ ግብሩ ዓላማ አዘጋጆችንና ተሳታፊዎችን ጠይቀን የሚከተለውን ምላሻቸውን ሰጥተውናል።
ዛሬም በዚህ ስፍራ የተደረገው ነገር መዝሙር ወንጌል ስርጭት ላይ ያለውን አቅም እናውቃለን እና ይህ ministry የመዝሙር አገልግሎት በዋናነት በዘማሪት ቤተልሔም ተዘራ በኩል የሚዘጋጁ መዝሙሮችን በተለየ መልኩ እግዚአብሔር በሰጣት ራዕይ መሰረት አሁን ወደ አዲስ ምዕራፍ በስራዋ እየተሸጋገረች ነው። በ dramatic በሆነ መልኩ ሙዚቃን አዋህዶ በድራማ መልክ ታሪኮችን መተረክ more የመጽሐፍ ቅዱስ ታሪኮች ላይ focus ያደረገ ስለሆነ የእሷ አገልግሎት እነዚያን የመጽሐፍ ቅዱስ ታሪክ ላይ focus የሚያደርጉ ዝማሬዎችን በተሻለ መልክ ለሰዎች፣ ለትውልድ ሁሉ፣ ከህፃናት ጀምሮ ከፍ ብሎ ላሉት በሁሉም የእድሜ ደረጃ ያለ ሰው understand ሊያደርግ በሚችለው depth፣ በሚችለው ውበት በዛ መልክ ያሉ production ኦችን ያቀርባል።
እንግዲህ በጣም አድካሚ ጊዜ ነበር። ከ2 ዓመት በላይ የተለፋበት ስራ ነው። ግን ኢየሱስ ክርስቶስ የተናገረውን ምሳሌ ወደ ምስል በመቀየር እንደገና ደግሞ profession ኑን በጠበቀ መልኩ በጣም በጥራት ሰርተነዋል። በዚህ ደግሞ በጣም ብዙ ትውልድ በተለይ የመጽሐፍ ቅዱስን ታሪኮች ወደ ፊልም በመቀየር ብዙ ትውልድን እንታደጋለን ብዬ አስባለሁ።
ዛሬ እንግዲህ የእህታችን ቤቲ ተዘራ የጠፋውን ልጅ ታሪክ አስመልክቶ የሉቃስ 15 ምዕራፍ ማለት ነው፣ 15ኛው ምዕራፍ ላይ ተመርኩዞ የተሰራው ትልቅ ዘጋቢ የሆነ፣ ለብዙዎች ግን ትልቅ ትምህርት የሚሰጥ፣ የጠፉትን ለመመለስ ብዙ ጊዜ ከመጽሐፍ ቅዱስ በስብከት የሚተላለፍልንን እሷ እንግዲህ ወደ ቪዲዮ ቀይራ በእንደዚህ አይነት ምስል ተከስታለች። እኔ እንግዲህ እዛ ላይ ያለኝ ተሳትፎ በድምፅ ወይም ደግሞ የጠፋውን ልጅ በመወከል አብሬ ዘምሬያለሁ እና በጣም መልካም ጊዜ ነበር ያሳለፍ።
አርቲስት ማስተዋል ወንደሰን የ2025 Run to Win ወይም ታገኙ ዘንድ ሩጡ የጎዳና ላይ ሩጫ አምባሳደር ሆነች። የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት የሆነችው አርቲስትና ተዋናይት ማስተዋል ወንደሰን የዘንድሮ Run to Win ሩጫ አምባሳደር በመሆኗ ያላትን ደስታ ገልጻለች። አርቲስቷ አክላም ውድድሩ ከስፖርቱ ባለፈም ክርስቲያናዊ አንድነትና በጎ ስራዎችን እንደሚያጠናክርም ተናግራለች። ከዚህም ውድድር የሚገኘው ገቢ ለአንድም ተገኝቷል ሁለንተናዊ አገልግሎትና የልማት ድርጅት ገቢ እንደሚሆን የተገለጸ ሲሆን፣ የዝግጅቱ ዋነኛ ዓላማ በተለያዩ ሱስ ውስጥ ላሉ ወጣቶች እንዲሁም በሴተኛ አዳሪነት ለተሰማሩ እህቶች ካሉበት ሁኔታ በማውጣት ለማቋቋም ታሳቢ አድርጎ የተዘጋጀ ጭምር ነው ተብለዋል። በመሆኑም ሁሉም አማኝ ቲሸርቶችን በመግዛትና በውድድሩ በመሳተፍ ለዚህ በጎ ስራ ተሳታፊ መሆን እንዳለባቸው ጥሪ ቀርበዋል። የወጣት ወንዶች ክርስቲያናዊ ማህበር ከ50 በላይ ወጣቶችን ለክረምት በጎ ፍቃድ ስራ አሰማራ። ባልደረባችን ሃሌሉያ ቢንያም እንደሚከተለው ዝርዝሩን ታቀርበዋለች።
በኢትዮጵያ ከተመሰረተ ከ75 ዓመት በላይ ያስቆጠረው የወጣት ወንዶች ወይም ወወክማ ከተመሰረተ ጀምሮ በርካታ ወጣቶችን በበጎ ፍቃድ ሲያሰማራ መቆየቱ ይታወቃል። አዲስ አበባን ጨምሮ በክልል ከተሞች በበጎ ፍቃድ አገልግሎቶች ለበርካታ ዓመታት የተለያዩ ስራዎችን ሲያከናውን መቆየቱን የወክማ ዋና ዳይሬክተር አቶ በፍቃዱ በዛብህ ተናግረዋል። በአእምሮ የጎለበቱና በመንፈስ የጠነከሩ ወጣቶችን ለማፍራት የተለያዩ ፕሮጀክቶችን ተግባራዊ በማድረግ በአዲስ አበባና በአምስቱ ክልሎች በሚገኙ 10 ቅርንጫፍ ጽሕፈት ቤቶች ከተለያዩ መንግስታዊና መንግስታዊ ካልሆኑ ባለድርሻ አካላት ጋር በቅንጅት በመስራት ላይ የሚገኝ ሀገር በቀል የበጎ አድራጎት ድርጅት ነው ብለዋል። የኢትዮጵያ ወክማ ከሚሰራቸው ዋና ዋና ተግባራት መካከል የበጎ ፈቃድ አገልግሎት አንዱ ሲሆን፣ በየዓመቱ የክረምት በጎ ፈቃድ አገልግሎት ስራዎችን በበጎ ፈቃደኞች ተፈጻሚ ማድረግ ተጠቃሽ መሆኑንና በዝቅተኛ የኑሮ ሁኔታ ላይ ያሉ የማህበረሰብ ክፍሎችን በነጻ ትምህርት አግኝተው በተለያዩ የስራ መስኮች ላይ እንደሚያሰማሩ ተገልጿል። በዚህም በሚጠናቀቀው ዓመት የክረምት ወቅት በነባርና አዲስ ተመዝጋቢ በጎ ፈቃደኞች አማካኝነት ከትምህርት፣ ከማህበረሰባዊ ድጋፍ፣ ከፈጠራ፣ ከቴክኒክ ሙያ ስልጠናና ከሌሎች የድርጅቱ የፕሮጀክት ስራዎች ጋር በተያያዘ ለሚከናወኑ ተግባራት የበጎ ፈቃድ አገልግሎት በላቀ ሁኔታ በመጠቀም ለወጣቶችን ብሎ ለማህበረሰቡ ተደራሽ የሚሆኑ ስራዎችን ለመስራት ዝግጅታችንን አጠናቀናል ሲሉ አቶ በፍቃዱ በዛብህ ተናግረዋል። ዘገባው የዳጉ ጆርናል ነው።
ከዩቲዩብ እና ቲክቶክ ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል ነው ተባለ። በኢትዮጵያ ለ9 ዓመታት ስራ ላይ የቆየው የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ ተካቷል። በታቀደው የአዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ ለምሳሌ ከዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እና ሌሎችም መድረኮች በኢንተርኔት ከሚሰራጩ መረጃዎች፣ በኢንተርኔት ከሚፈጸሙ ግብይቶች፣ ከ sponsorship ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑ ይገለጻል። ሆኖም በአዋጁ የተቀመጡትን መስፈርቶች የማያሟላ ከሆነ ገቢው ለሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላው ገቢው ላይ 15% ግብር እንደሚከፈልበት ይደረጋል ይላል። ከዚህ በተጨማሪ ለዲጂታል ይዘት ፈጠራዎች ክፍያ የሚያመቻቹ መድረኮች ለእያንዳንዳቸው የዲጂታል ይዘት ፈጠራ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣን የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህን ተከትሎ የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር TIN number የማውጣት፣ ገቢያቸውን የማስታወቅና ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት እንደሚጠበቅባቸው ያስገድዳል። መረጃው የካፒታል ጋዜጣ ነው። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ መካተቱ ተሰማ። የሩሲያ ማዕከላዊ ባንክ ሌሊት ላይ ይፋ ባደረገው መረጃ የኢትዮጵያን ብር በምንዛሬ ዝርዝር ውስጥ መካተቱን ገልጸዋል። ይህም ማለት ብርን ወደ ሩብል እንዲሁም ሩብልን ደግሞ ወደ ብር መመንዘር የሚያስችል እድል ይሰጣል። በዚህ መሰረት ባንኩ ለ100 የኢትዮጵያ ብር 57.58 ሩብል ወይም ለአንድ ብር 0.57 ሩብል የምንዛሬ ተመን አስቀምጧል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያ ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከቀናት በፊት ማስታወቁ ይታወሳል።
የዘገበው ኢቢሲ ነው። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጪ ዜናዎች እናመራለን። በታንዛኒያ ከመላው ዓለም የተውጣጡ ክርስቲያኖች ለ5 ቀናት ተሰብስበዋል ተባለ። ለ5 ቀናት በሚቆየው በዚህ ስብሰባ ክርስቲያኖችና ቤተ ክርስቲያን በዚህ ተለዋዋጭ ዓለም የሚኖራቸው ሚና ላይ ጸሎት ያደርጋል፣ ውይይት ይካሄዳል፣ ጥናታዊ ጽሑፎች ይቀርባል ተብሎ ይጠበቃል። መርሃ ግብሩ የሚካሄደው "Dancing in Faith, Drumming Up Hope" የጉባኤው መሪ ቃል ነው። ጉባኤውን ያዘጋጀችው የታንዛኒያ ሉትራን ወንጌላዊት ቤተ ክርስቲያን ስትሆን የቤተ ክርስቲያኗ መሪዎች ጉባኤው በታንዛኒያ ምድር በመካሄዱ ትልቅ ደስታ ተሰምቶናል፣ ለምድራችንም ለቤተ ክርስቲያንም ትልቅ በረከት ይሆናል ብለዋል። የዓለም ዲያቆኒያ ፌዴሬሽን ጉባኤው በተባለለት በዚህ ጉባኤ የመጽሐፍ ቅዱስ ጥናት፣ የአምልኮ ባህላዊ እሴቶችን ማሳወቅ፣ የዲያቆናት አገልግሎትን በተመለከተ ውይይቶች ይኖራሉ ተብለዋል ሲል ያስነበበው የዓለም ሉትራን ፌዴሬሽን ነው። ማህበራዊ ሚዲያ የታዳጊዎችን የአእምሮ ጤንነት እንደሚጎዳ አንድ ጥናት ጠቆመ። ባልደረባችን ዳንኤል አንተነ ዝርዝሩን እንደሚከተለው ያቀርበዋል።
በእንግሊዝ የሚገኝ አንድ ዩኒቨርሲቲ ያወጣው ጥናት እንደሚያሳየው ከሆነም ጭንቀት ያለባቸው ታዳጊዎች በማህበራዊ ሚዲያዎች ላይ የበለጠ የተጠቁ ናቸው ሲልም አስነብቧል። የታዳጊዎች የአእምሮ ጤንነት ባለፉት አስርተ ዓመታት ውስጥም ከፍተኛ ጫና ውስጥ እንደገባ የተገለጸም ሲሆን ይህ በታዳጊ ዕድሜ ላይ ባሉ ወጣቶች መካከል የማህበራዊ ሚዲያ አጠቃቀም እየጨመረ ከመምጣቱ ጋር እንደሚገናኝም ጥናቱም አመላክቷል። በጥናቱም በእንግሊዝ ውስጥ ማህበራዊ ሚዲያ የአእምሮ ጤና ሁኔታዎች ከ7 እስከ 19 ዓመት ዕድሜ ክልል ውስጥ ካሉት ስድስት ህጻናት መካከል አንዱ ላይ ተጽዕኖ ሊያሳድር ይችላልም ተብሏል። እነዚህ ታዳጊ ወጣቶች የአእምሮ ህሙማንን ግማሽ ያህሉን ሊወክሉ ይችላሉ የተባለም ሲሆን ይህም የወደፊት ማህበራዊና ኢኮኖሚያዊ ምርታማነትን ይጎዳልም ተብሏል። ስልክን አዘውትሮ መጠቀም ከአእምሮ ጤና ማጣት ጋር በተለይም ከድብርት ጋር የተያያዘ ሲሆን ማህበራዊ ሚዲያ በአእምሮ ጤነኛ ከሆኑ ሰዎች ይልቅ የአእምሮ ጤና ችግር ያለባቸው ወጣቶች ላይም አሉታዊ ተጽዕኖ ሊያሳድር እንደሚችልም ተገልጿል። በ3340 ወጣቶች ላይ በተካሄደው ጥናትም 16% የሚሆኑት ከ11 እስከ 19 ዓመት ዕድሜ ያላቸው ታዳጊዎች አንድ ወይም ከዚያ በላይ የአእምሮ ጤና ችግር እንዳለባቸውም አሳይቷል። በዚህም ከጤናማ ታዳጊዎች ጋር ሲነጻጸርም የአእምሮ ጤና ችግር ያለባቸው ታዳጊዎች በማህበራዊ ሚዲያ ላይ ብዙ ጊዜ ያሳልፋሉ፣ እንዲሁም በማህበራዊ ሕይወታቸውም ደካማ ናቸውም ተብሏል። ጥናቱ በማጠቃለያውም የአእምሮ ጤና ችግር ያለባቸው ታዳጊ ወጣቶች የማህበራዊ ሚዲያ አጠቃቀም ማስተካከል እንዳለባቸውና በስሜታቸው ላይ ያለውን ተጽዕኖ እንዲቆጣጠሩ ምክረ ሀሳቡን አስፍሯል። ዘገባው የኤንቢሲ ኢትዮጵያ ነው።
ውድ ተመልካቾቻችን፣ አርዕስተ ዜናዎችን እናስታውሳችሁ። በዘማሪ ቤተልሔም ተዘራና በባለቤቷ መንግስተአብ ተገኝ የሚመራው የ Living Witness Ministry ራዕዩን በማስተዋወቅ አባካኙ ልጅ የተሰኘውን አጭር ፊልም ለተመልካች አቀረበ። የወጣት ወንዶች ክርስቲያናዊ ማህበር ከ50 በላይ ወጣቶችን ለክረምት በጎ ፍቃድ ስራ ማሰማራቱን ተገለጸ። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ መካተቱ ተሰማ። ከውጪ ማህበራዊ ሚዲያ የታዳጊዎችን የአእምሮ ጤንነት እንደሚጎዳ አንድ ጥናት ጠቆመ። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው ክርስቲያናዊ፣ ሀገር አቀፍና ዓለም አቀፍ መረጃዎቻችን ይህንን ይመስሉ ነበረ። ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ሲሆን አዘጋጆች ነፃነት ዋቁማ፣ ዳንኤል አንተነ በጋራ በመሆን ነበረ። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ ጋብዛለሁ።